ወመንፈስ ቅዱስ ስም አምነን። የተባረከ የጳጉሜ ወር በባተ በዚች ቀን ጳጉሜ 1 ወንጌላዊ ዮሐንስ ረድ ሐዋርያና ሰማዕት የከበረ አውጡኬስ አረፈ። ይህም ቅዱስ ወንጌላዊ ዮሐንስን ሲያገለግለው ሲታዘዘው ኖረ። ከዚያ በኋላ ከሐዋርያው ጳውሎስ ጋር ሄደ። ከእርሱም የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም እንዲሰብክ አዘዘው። በአረማውያንና በዮናናውያን መካከል ሰበከ። የክብር ባለቤት ጌታ ኢየሱስ ክርስቶስ ወደ ማወቅ ብዙዎችን መለሳቸው። የክርስትና ጥምቀትን አጠመቃቸው። የጣዖት ቤቶችን አፍርሶ አብያተ ክርስቲያንን ሰራ። ከከሃዲያን ብዙ መከራ ደረሰበት። መታሰርና ብዙ ቀኖችን ግርፋቶችን መቀበል። የእግዚአብሔር መልአክ ወደ እስር ቤት ከምግብ ጋር መጥቶ ይመግበዋል። ከዚያ በኋላ ከእሳት ውስጥ ጣሉት፣ እሳቱም ከቶ አልነካውም። ሁለተኛም ለአንበሶች ጣሉት፣ እርሱም እንደ በጎች ሆኑለት። ከዚያ በኋላ ወደ ቁስጥንጥንያ ሀገር ሄደ። ሲሄድም የእግዚአብሔር መልአክ ይመራውና ያጽናናው ነበር። ተጋድሎንም ፈጽሞ በጎ ሽምግልና ወደ እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በሐዋርያው ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ቀን የአባ ሆር ወንድም ቀሲስ ብሶይ በሰማዕትነት ሞተ። ይህም ቅዱስ በአንጾኪያ ሀገር ክብር ካላቸው ወገኖች ውስጥ ነው። ስለ እውቀቱና ስለ ሃይማኖቱ ጽናት ቅስና ሾሙት። ወንድሙ አባ ሆርና እናቱ ወደ ግብፅ ሀገር ሄደው በሰማዕትነት ከሞቱ በኋላ እርሱም ተነስቶ ወደ እስክንድርያ ሀገር ሥጋቸውን ያይ ዘንድ ሄደ። ገንዘቡን ሁሉ ለድሆች ሰጠ። ከሦስት እንጀራና ከሚጎመዛዝት ከሚመረኮዛት ከአንዲት የሰኔል በትር በቀር ምንም አልያዘም ነበር። ወደ እስክንድርያ ሀገር በደረሰ ጊዜ ዘመዶቹ ወድን ወዳለበት ሰዎች መርተው አደረሱት። የእናቱ እና የወንድሙ ሥጋ ባየ ጊዜ ከሳቸው ስለመለየቱ መሪር ለቅሶን አለቀሰ። ከዚያም በኋላ ወደ መኮንኑ ሄዶ በፊቱ ቆሞ በክብር ባለቤት በጌታ በኢየሱስ ክርስቶስ ታመነ። ለመኮንኑ የአባ ሆር ወንድም እንደሆነ ነገሩት። መኮንኑም ታላቅ የድንጋይ ምሰሶ በሆዱ ላይ እንዲያቆሙበት አዘዘ። ይህንም ባደረጉበት ጊዜ ነፍሱን በእግዚአብሔር እጅ ውስጥ ሰጠ። ከዚያ በኋላ ደግሞ ሥጋውን ከወንድሙ ከእናቱ ሥጋም ደግሞ ቁጥራቸው 88 ከሆነ ከሌሎች ሰማዕታት ሥጋ ጋር በአንድነት ያቃጥሉት ዘንድ መኮንኑ አዘዘ። ወደ እሳትም በጨመሯቸው ጊዜ ከቶ እሳቱ አልነካቸውም። መምህራን ሰዎችም መጥተው የከበሩ የአባ ሆርንና የወንድሙን የአባ ብሶይን የእናታቸውን ሥጋ ወሰዱ። በሀገሯ ዲብቅልያ ወደሚባል የቅዱስ ዳሞንም ሥጋ፣ በሀገሩ በርሞን ወደሚባል የቅዱስ ቢማኮስንም ሥጋ፣ ቱሊያ ከሚባል ሀገር የመጣ የውርሱኑፋን ሥጋ አብሳሊሳ ወደሚባል ሀገር እስከሚያደርሷቸው በመርከብ ጫኗቸው። የስደቱ ወራት እስከሚፈጸም አክብረው ወስደው በመልካም ቦታ አኖሯቸው። ከዚያ በኋላ አብያተ ክርስቲያን ሰሩላቸው። ሥጋቸውን በውስጣቸው አኖሩ። ከእርሳቸው ታምራቱ ተገለጠ፣ ለሕሙማን ፈውስ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በእሊህ ሰማዕታት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን የከበረ የአባ ጳኩሚስና የሰብራዩ መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ ባለ ተቀበል። ለሁልጊዜ የሚያገለግሉን አእላፈ መላእክት ያሳሰቡት ችግር ጊዜ ማቅረብ ምስጋና ተቀበል። እናንተ ቅዱሳን ነቢያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ልጀ ዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኮ የመጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛ ሁሉ የምታስምር የጌታ እናቱ ማርያም ዘውዶት ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን ለዘላለሙ አሜን።